ሰላም ሰላም፣ ውድና የተከበራችሁ የሮቦት ዩቲዩብ ተመልካቾች በሙሉ በያላችሁበት ሰላማችሁ ብዝት ይበልላችሁ። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ የአገሬ ልጆች ኤርትራውያን፣ ኢትዮጵያውያን የሆናችሁ ሁላችሁም ሰላማችሁ ብዝት ትበልልኝ እላችኋለሁ። ዛሬም በአዲስ ቪዲዮ ተከስቻለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሩታ ከቤተሰቦቿ ጋራ ፏፈሽ እያለች ትገኛለች ማለት ነው። እንግዲህ እንደምትመለከቱት አባቷንና እናቷን surprise አድርጋለች። በጣም ደስ ይላል። እንግዲህ አባትና እናት ያው በጤና በእድሜ እያሉ እንደዚህ አይነት እንደዚህ ማስደሰት በጣም ደስ ይላል። በጣም ደስ የሚል ነው። እና እሷም ያው ተገናኝታ አባቷንና እናቷን እንዲህ ማስደሰት ችላለች ማለት ነው። በጣም ደስ የሚል ነው። እንግዲህ አብርሽ ወዴት አለ ማለት ነው። እንግዲህ አሁን እንግዲህ ደስ ይላል በጣም። እንግዲህ ልትወልድ መታ ቤተሰቦቿ ጋራ ሆነ ከቤተሰቦቿ ጋራ ተገናኝታ እንግዲህ ደስ የሚል ጊዜ ደስ የሚል ቆይታ እያሳለፈች ትገኛለች ማለት ነው። ውድ ቤተሰቦቼ፣ እንግዲህ ለቤቴ አዲስ ከሆናችሁ በድጋሚ like፣ share፣ subscribe እያደረጋችሁ አበረታቱኝ። የደወል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ ቪዲዮቹን ስጭንላችሁ ስለቅላችሁ ወደ እናንተ እንዲደርሱላችሁ ማለት ነው። እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። እኔም ደግሞ የተሰማኝን ቪዲዮውን ተመልክቼ ሀሳቤን ሲያስቀምጥ እናንተም ደግሞ ቪዲዮውን አይታችሁ የተሰማችሁን ሀሳብ አስተያየቶቻችሁን አስቀምጡልኝ፣ ደግፉኝ እላችኋለሁ ውድ ቤተሰቦቼ። ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ ሁላችሁም like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ሩታ ዛሬ በሩታ ቤት ምን ተፈጠረ፣ ምንድን ነው የተፈጠረው፣ ምንድን ነው የተከሰተው የሚለውን ነገር እንመለከታለን ማለት ነው። ቪዲዮውን እንመለከታለን ማለት ነው። እና ከዛ በፊት ግን ሩታ ወደ አዲስ አበባ ሊመለስ ነው ብላ አባቷንና እናቷን ያው አስደንግጣለች ሊበላችሁ ወይም prank አርጋለች ማለት ነው። እና አባትየዋና እናትየዋ ወደ አዲስ አበባ ሊመለስ ነው ስትል ምን ይሏታል? ምንድን ነው የሚሏት? ምን ሊሰማቸው ይችላል የሚለውን ነገር ደግሞ ቪዲዮውን ተመልክተን ያው ሀሳብ አስተያየት የምንሰጥ ይሆናል ማለት ነው። እስቲ አብረን ቪዲዮውን እንመልከት።
Surprise አዘጋጅቼላችኋለሁ። አቅሜ የምችለውን። ከማን ልጀምር? ከአባት ትጀምራለህ። ይሄንን ለአንተ።
በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብርሃኔ ነሽ ላይኔ። በሕይወቴ ዘመን በደስታ ባዘኔ።
ጎበዝ ነኝ፣ እሮጣለሁ። ተሳክቶልኛል።
ቲጂንም
ግር አለኝ። ይሄ ለምን ይሆናል? ችግሩ ምንድን ነው? ትናንት መጥተሽ ዛሬ ስትሄጂ እንዴት ነው? ቢያንስ ሳምንት እንኳን እናት አባት ቤት ይቆያል ሰው ልጅ። እኛም ናፍቆት አለን፣ አንቺም ናፍቆት አለሽ። የወንድም የእህት የአባት የእናት ናፍቆት ቀላል አይደለም። ይህንን ናፍቆት ተወጥተን ከዛ በኋላ አዎ ብለን ተመራርቀን ብንሸኛኝ ይሻላል እንጂ ድንገት ተነስተሽ እሄዳለሁ ማለትሽ ትንሽ ውስጤ ደስተኛ አልሆነም እና በእኔ በኩል ብታስቢበት ጥሩ መሰለኝ፣ ወይም መለስ ብትይና ብታዩ ጥሩ መሰለኝ።
ሩትዬ፣ ማታ እህቶችሽ ልጆቻቸውን ይዘው፣ ቲጂንም ታውቂያለሽ፣ ሩቅ ነው የምትሄደው። እሷ እንደውም በባጃጅ ነው። ከሩታ ጋር መቆየት አለብኝ ብላ ቤቷን ዘግታ መታ። ፍርዬ የሚያየሽው አባ ሙት ነበረ። ከሩታ ጋር እንጫወታለን። ሜልዬም ሕፃኗን ይዛ መታ በዛ በጨለማ ከሩታ ጋር መቆየት አለብን፣ መጫወት አለብን ብለው መተው እህቶችሽ ተሰባስበው ሲጫወቱ ደስ ብሏቸው ያንን ደስታ ደግሞ በአንዴ ንጥቅ ማድረግ ያሳዝናል። ምን መስሎ ይታይሻል አንቺ ራስሽ እስቲ የኔ ውድ?
ደስታውን አጣጥመን ሳንጨርስ እንደዚህ አይነት ነገር ደግሞ ድንግጥ የሚያደርግ ነገር ስትናገሪ ይከብዳል። ምን ሆነች? ምን አስቀየምናት? ይላሉ። ናፍቀውሽ ነው የቆዩት። ከቆይታ በኋላ ይህንን የመሰለ ደስታ ማግኘት ቀላል ነገር አይደለም። ደግሞ ይህንን ደስታ ወዲያውኑ ጭልም ማድረግ ደግሞ በጣም ይከብዳል። እንደዚህ ከሆነ እኔ ይህንንም ብዙ መስማትም አልፈልግም። እንሂድ እኛ።
እንግዲህ ውድ ቤተሰቦቼ ሩታ እንደዛ ስትል እህቶችሽ መጥተው ቤት ውስጥ ተደስተሽ አልነበረ? ምንድነው ችግርሽ? ለምን እንደዚህ ታረጊያለሽ እና ለምን ትሄጃለሽ? ብለው እናትም አባትም ያው አስበዋሉ ማለት ነው። አንቺ እኛ ቤት ሳትቆይ ምን ሳትይ እንዴት ትሄጃለሽ? ለምን ትሄጃለሽ? ብሎ ያው እንግዲህ ተናግሯታል፣ ተቆጥቷታል። ለምን እንደዚህ አይነት ነገር ትሰሪያለሽ? ለምን እንደዚህ አይነት ስራ ትሰሪያለሽ? እንዴት እንደዚህ ታደርጊያለሽ? ብላ እናትም አባትም ያው እንግዲህ የሚገባቸውን ተናግረዋሉ ማለት ነው። እና በጣም ያሳዝናል። ሩታ የሚያመጣችው ሀሳብ እነሱ ምን ይላሉ? እስቲ ቤተሰቦቼ እንደዚህ ቢል ምን ሊሉኝ ይችላሉ? ምን ሊናገሩኝ ይችላሉ? ምን ላወሩኝ ይችላሉ? የሚለውን ነገር ለማወቅ ነው ማለት ነው። ይህንን ሀሳብ ያመጣችው፣ ይህንን ነገር ያመጣችው ይመስለኛል። እንግዲህ ቤተሰብ እናት አባት አይደለ እንዴ? እናት አባት በመሆናቸው መጠን እነሱ ደግሞ የተሰማቸውን ነገር ተናግረዋል ማለት ነው። የተሰማቸውን ያወቁትን ነገር ተናግረዋል ማለት ነው። እና በጣም ጥሩ ነው። እሷም ይኸው ፍንድቅድቅ ብላ ተሳክቶልኛል እንግዲህ አግኝቻቸዋለሁ ብላ ደስ ብሏት እየሳቀች ፈገግ እያለች ትገኛለች ማለት ነው። እና በጣም ደስ የሚል ቆይታ እያሳለፈች ነው ከቤተሰቦቿ ጋር ደስ የሚል ጊዜ፣ ደስ የሚል ቆይታ እያሳለፈች ትገኛለች ማለት ነው። እና እንኳን ደስ አላት። እንደዚህ መደሰቷ ትልቅ ነገር ነው እና ደስ ይላል ማለት ነው። ውድ ቤተሰቦቼ እንግዲህ እንኳን ጌታ ረዳሽ። እንግዲህ እግዚአብሔር አሁን የሚርዳሽ፣ በሰላም እንድትገላገይ እግዚአብሔር አምላክ ይርዳሽ ማለት ነው የምንፈልገው። ውድ ቤተሰቦቼ እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለዛሬ ያዝኩላችሁ ቪዲዮ ይህንን ይመስል ነበረ። ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ። ያው የኔንም ሀሳብ የምትደግፉ የራሳችሁንም ሀሳብ ቪዲዮውን እንደተመለከታችሁት የራሳችሁንም ሀሳብ አስቀምጡልኝ ማለት ነው። እናም ውድ የሀገሬ ልጆች እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። በአዳዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። መልካም ቆይታ ይሁንልኝ። እወዳችኋለሁ።